አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን፣ ሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ መረጃዎችን አስቀደምን። በምዕራብ ወለጋ በሸኔ የተገደሉ ሰዎች ቁጥር 1600 ሰዎች መድረሳቸውም ተነግረዋል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ሸኔ የተገደሉ ሰዎች ከ1600 መሻገሩን የዓይን እማኞችም ገለጹ። በጥቃቱ የሞቱ ሰዎችና አስክሬን በመሰብሰብ ላይ የተሰማሩና ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የዓይን እማኞች እንደገለጹት ታጣቂዎች በፈጸሙት ጥቃት ከ1600 በላይ ሰዎች እንደተገደሉና 900 የሚሆኑ ሰዎች ሬሳ ቆጥረናል ብለዋል ሲል አዲስ ማለዳ አስነብቧል። ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻና አንድ የጭነት ተሽከርካሪዎች መታገታቸውን ተሰምተዋል። ተሳፋሪዎቹ ከደራ ወረዳ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ በመምጣት ላይ ሳሉ መታገታቸው የተገለጸ ሲሆን እገታው የተፈጸመው በሂዲ ኦቦቲ ወረዳ ወዘሚ በሚባል መንደር ነው። የደራ ወረዳ አስተዳደር ውብሸት አበራ አራት የህዝብ ማመላለሻ አውቶቡሶችና አንድ የጭነት መኪና መታገታቸውን አረጋግጠዋል። የመንግስት ጸጥታ ኃይል ወደ ስፍራው መሄዱን ያነሱት አቶ ውብሸት እስካሁን 230 ሰዎች ከእገታው መለቀቃቸውን ተናግረዋል። በአጠቃላይ በተሽከርካሪዎቹ ውስጥ ምን ያህል ሰዎች እንደተሳፈሩ ከጉንዶ መስቀል መረጃ እየሰበሰቡ እንደሆነ ያነሱት ገልጸው የተለቀቁ ቢኖሩም አሁንም የታገቱ እንዳሉ ማወቃቸውን ተናግረዋል። እገታው የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት በሚጠራው ቡድን እንደሆነም ነው የገለጹት። ተሽከርካሪዎቹ የታገቱበት አካባቢ በብዛት ቡድኑ የሚንቀሳቀስበት ነው ብለዋል። አሁን በእገታ ላይ ያሉ ሰዎችን ትክክለኛ ቁጥር ለማወቅ አስቸጋሪ መሆኑ የተገለጸው። የደራ ወረዳ ዋና አስተዳዳሪ የታገቱት ሰዎች ጨለንቆ እንደተወሰዱ ገልጸው በስፍራው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ማሰልጠኛ እንዳለውም ገልጸዋል። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ኃላፊ ምክትል ኃላፊ ኮሎኔል አበበ ገረሱ ይህንን ጉዳይ እንዳልሰሙና በአካባቢው ሽፍታ ይንቀሳቀስ ይሆናል እንጂ ሌላ ችግር የለም ሲሉም ተናግረዋል። የደራ ፍቼ አዲስ አበባ መንገድ ለ8 ወራት ያህል ተዘግቶ የነበረ ሲሆን አገልግሎት መስጠት የጀመረው በቅርቡ ነው ተብሏል። ምንጭ አል አይን ኒውስ ነው። በሳውዲ አረቢያ በችግር ውስጥ የሚገኙ ዜጎች ወደ ሀገራቸው እንዲመለሱ ለማድረግ የተቋቋመ ብሔራዊ ኮሚቴ እስካሁን ድረስ ከ40 ሺህ በላይ ዜጎችን መመለስ መቻሉን ገለጸ። 16 የመንግስት መስሪያ ቤቶችን ያካተተው ብሔራዊ ኮሚቴ ባለፉት ወራት በችግር ላይ ያሉ ዜጎችን ለማስመለስ በተደረገው ጥረት ዙሪያ ውይይትም አድርጓል። ስብሰባውን የመሩት በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል አምባሳደር ሲራጅ ረሻድ እንደተናገሩት እስካሁን 111 ጊዜ በተደረገ በረራዎች 40,794 ዜጎች ወደ ሀገራቸው መመለስም ችለዋል። አምባሳደሩ 102,000 ዜጎችን ለማስመለስ ከተያዘው እቅድ አንጻር እስከ አውሮፓውያኑ ሰኔ 22 ድረስ ማሳካት የተቻለው 40% እንደሆነም ገልጸዋል። በቀጣይም ዜጎችን ወደ ሀገራቸው እንዲመለሱ በሚደረገው እንቅስቃሴ ውስጥ የሚታዩ ክፍተቶችን በማረም በተቻለ ቅንጅታዊ አሰራር የታቀደውን ግብ ለማሳካት በትብብር መንቀሳቀስ እንደሚገባም ተነስተዋል። ከዚህ በተጨማሪም በተለያዩ የአፍሪካ ሀገራት በችግር ውስጥ የሚገኙ ኢትዮጵያውያንም ወደ ሀገራቸው ለመመለስ ራሱን በቻለ ድርጊት መርሃ ግብር ተዘጋጅቶ የተሰራ መሆኑን በውይይቱም ተጠቅሷል። በውይይቱ ላይ በብሔራዊ ኮሚቴ የተካተቱ ተቋማት ተወካዮች መሳተፋቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። ሜሊላ ወደ ተባለችው የስፔን አካባቢ ሊሻገሩ የነበሩ 18 አፍሪካውያን ስደተኞች ሕይወት ማለፉንና ሌሎች ደግሞ መቁሰላቸውን የሞሮኮ ባለስልጣናት አስታወቁ። አደጋው የተከሰተው ከ2000 በላይ ስደተኞች በአንድ ጊዜ ድንበር ለማቋረጥ ባደረጉት ሙከራ መሆኑን አልጀዚራ ዘግቧል። የአንዳንዶቹ ሕይወት ያለፈው ድንበር ለማካለል በተሰራው አጥር ላይ በመዝለል ሲሞክሩ መሆኑን ሪፖርቶቹም አመላክተዋል። አርብ ዕለት ለስደተኞችና አካባቢውን በሚጠብቁ የጸጥታ አካላት መካከል በተፈጠረ ግጭት ከሁለቱም ወገኖች የተጎዱ በርካታ ሰዎች ወደ ሆስፒታል መውሰዳቸውም ተናግረዋል። ሞሮኮና ስፔን ዲፕሎማሲያዊ ግንኙነታቸውን ከጀመሩበት መጋቢት ወር ጀምሮ ስደተኞች በብዛት ወደ ስፔን ለመሻገር ሲሞክሩ ይህ የመጀመሪያው መሆኑንም ቢቢሲ ዘግበዋል። በመቶዎች የሚቆጠሩ ስደተኞች ድንበርን ለመከላከል የተሰራውን አጥር እያቆራረጡ ወደ ስፔን ለመግባት ሙከራ እያደረጉ መሆኑን የስፔን ባለስልጣናትም ይናገራሉ። ከሰሃራ በታች ካሉ ሀገራት የሚመጡ በርካታ ስደተኞች ወደ አውሮፓ ሀገራት ለመሻገር በተለይ ከቅርብ ጊዜ ወዲህ ሜሊላና ሴውታ የተባሉ ስፔን አካባቢዎች ምርጫቸው እያደረጉ ነው ተብሏል።
ዩክሬን ወታደሮቿ ከሴቬሮዶኔትስክ እንዲያፈገፍጉ አዘዘች። ኪየቭ ወታደሮቿ ከሴቬሮዶኔትስክ እንዲያፈገፍጉ ያዘዘችው ከተማዋ ምስራቃዊ ዩክሬን ለመቆጣጠር በሚያስችል ከባድ ዘመቻ ላይ በሚገኘው የሩሲያ ጦር መከበቧን ተከትሎም ነው። የአካባቢው አስተዳዳሪ ዩክሬን ወታደሮች አሳልፎ ላለመስጠት በሚል ወደ ፍርስራሽነት በተቀየረችው ከተማና በአካባቢው የመቆየታቸው ጉዳይ ትርጉም አልባ እንደሆነም ተናግረዋል። ሴቬሮዶኔትስክ በሩሲያ ወታደሮች እጅ መውደቅ ምስራቃዊ ዩክሬንን በተለይም ሉሃንስክን ግዛት ሙሉ በሙሉ በእጇ ለማስገባቷ መንገድ የሚጠርግ ነውም ተብሏል። ከሴቬሮዶኔትስክ ባሻገር የሚገኘው ሊቫንካስ ከተማ ብቻ ይሆናል በዩክሬናውያን ወታደሮች ቁጥጥር ስር የሚቀረውም ተብሏል። ሆኖም ሩሲያ ወታደሮች አሁንም ወደ ሊቫናስክ ከተማ እየተጠጉ መሆኑን ባለስልጣናቱም ተናግረዋል። ሩሲያ ዘመቻው ኪየቭን ለመቆጣጠር በሚያስችል መልኩ መሄድ አለመቻሉን ተከትሎ ፊቷን ወደ ምስራቃዊ ዩክሬን ካዞረች ሰነባብታለች። ሰፊውን የዶንባስ ግዛት በመቆጣጠር የሉሃንስክ እና ዶኔትስክ አካባቢዎች ነጻ አውጥቶ በአፍሪካ ሩሲያውያን እንዲገዛ ለማድረግ የሚያስችላትን ዘመቻ ነበር የጀመረችው። ዘመቻው የተሳካላት እንደሚመስልም ይነገራል። ሴቬሮዶኔትስክ በአካባቢው ከሚገኙ ከተሞች አንዷ ነች። በኢንዱስትሪ መናኸሪያነቷም ትጠቀሳለች። ሴቬሮዶኔትስክ መቆጣጠር ማለት ለድል እንደመቃረብ ነው የሚባለው። ከተማዋ ሙሉ በሙሉ ለመቆጣጠር የሚያስችላትን ዘመቻ አጠናክራ መቀጠሏን ተከትሎም የዩክሬን ወታደሮች እንዲያፈገፍጉ መታዘዛቸውን ባለስልጣናቱም ተናግረዋል። አፈግፍገው ለመውጣታቸው የታወቀ ነገር ባይኖርም አንዳንድ የውጭ ብዙሃን መገናኛዎች ግን ወታደሮቹ የኢንዱስትሪ ተቋማት ብቻ ወደ መጠበቁ ማተኮራቸውም ዘግቧል ሲል አልአይን አስነብቧል። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል አንችልም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተናገሩ። ዋና ጸሐፊው በዚህ ዓመት የከፋ ረሃብ ሊከሰት ይችላል በሚል የተጋረጠ ስጋት አለ ሲሉ በትዊተር ገጻቸው ባጋሩ ጽሑፋቸው አስታውቀዋል። ቀጣዩ ፈረንጆቹ ዓመት 2023 ደግሞ የከፋ ሊሆን ይችላልን ብለው ጉቴሬዝ አስነብበዋል። በ21ኛው ክፍለ ዘመን የጅምላ ረሃብን መቀበል እጅግ ከባድ ነው ያሉት ዋና ጸሐፊው አደጋውን ለማቃለል የተቀናጀ የባለብዙ ወገን ምላሽ እንዲሁም ጠንካራ የፖለቲካና የግሉ ዘርፍ አመራር እንፈልጋለንም ብለዋል። በምድራችን ላይ ከፍተኛ የሆነ ረሃብ አደጋ ከተጋረጠባቸው አካባቢዎች ምስራቅ አፍሪካ አካባቢ አንዱ መሆኑንም ይታወቃል። የድርጅቱ የዓለም ምግብ ፕሮግራም በቅርቡ ባወጣው ሪፖርት በምስራቅ አፍሪካ ሀገራት በቀጠለው ድርቅ ሳቢያ በርካቶች ለረሃብ እየተጋለጡ ነው ብለዋል። በሀገሪቱ 13 ሚሊዮን ሰዎች ለከፋ ረሃብ አደጋ መጋለጣቸውን በመጠቆም የግብርና ስራዎችን አለመስራት እንዲሁም የምግብ እጥረት በርካቶች ከቤት ንብረታቸው እንዲፈናቀሉ ምክንያትም ሆኗል ያለው ድርጅቱ በቀጠናው ሊደርስ የሚችለውን የሰብአዊ ቀውስ ለመግታት አስቸኳይ ድጋፎችን ያስፈልጋሉ ማለቱም አይዘነጋም። በምስራቅ አፍሪካ ሀገራት ለ3 ተከታታይ ዓመታት ዝናብ ወቅቱን ጠብቆ ባለመዝነቡ ሳቢያ ድርቁ መቀጠሉንም ድርጅቱ ያስታወቀው። በዚህም የእርሻ ስራ ከመቆም በላይ የቀንድ ከብቶች እየሞቱ ነው ያለው ፕሮግራሙ በኢትዮጵያ፣ ኬንያና ሶማሊያ የሚገኙ 13 ሚሊዮን ሰዎች ከረሃብ አፋፍ ላይ ደርሰዋልም ብለዋል። በሀገሪቱ አስቸኳይ ሰብአዊ ድጋፎች ካልተደረጉ ሊያጋጥም የሚችለውን ሰብአዊ ቀውስ ማስቆም ሊያዳግት እንደሚችልም አሳስበዋል። በምስራቅ አፍሪካ ሀገራት ለተከሰተው ድርቅ ምላሽ የሚሆን 327 ሚሊዮን ገንዘብ እንደሚያስፈልግ ነው ፕሮግራሙ ያስታወቀው። በመጨረሻም በኢራን የመሬት መንቀጥቀጥ ተከስቷል። በኢራን የመሬት መንቀጥቀጥ መከሰቱን የአውሮፓ ሜዲትራኒያን የርዕደ መሬት ማዕከል አስታወቀ። የመሬት መንቀጥቀጡ የደረሰው በደቡብ ኢራን ሲሆን 5.7 ሬክተር ስኬል እንደተለካም ነው የተገለጸው። የመሬት መንቀጥቀጡ ከመሬት በታች 8 ኪሎ ሜትር ወይም 4.97 ማይል የሚደርስ ንዝረት እንደነበረውም ታውቋል ሲል አልአይን አስነብበዋል።